ምዕመናን ብቻ አልቅሰው አይቀሩም። ጳጳሳት የምታለቅሱበት ዘመን ሩቅ አይደለም። አሁን ወደሚያስከፋቸው ነገር እየመጣሁኝ ነው። ሰባኪ ነኝ ብትል፣ ቄስ ነኝ፣ ዲያቆን ነኝ፣ ጳጳስ ነኝ ብትል የምታለቅስበት ዘመን ብዙ ሩቅ አይደለም። የት አግኝቼ ልንገራችሁ? የት ተገናኝተን እንነጋገር? አባቶች የት አግኝተው ይንገሯችሁ? በራችሁን ለምንድን ነው የምትዘጉት? ለምንድን ሰው የምትገላምጡ? ለምንድን ነው አዳፋ ልብስ የለበሰ የማታስገቡ? ለምንድን ነው እናንተን ለማየት ያን ያህል ጉቦ የምትጠይቁ? ነውርና አይደለም ይሄ? ከተበሳጫችሁ ካዘናችሁ ይቅርታ ጠይቃለሁ ለተናገርኩት ነገር። ሐቁን ግን አንለውጠውም። ሁሉም ሰው ንስሐ ይግባ። ሁሉም ሰው ይግባ። በምዕመናን ላይ የቀለዳችሁ ካህናትም ብትሆኑ ሰባኪም ብትሆን ጳጳሳትም በምዕመናን ደም ላይ የቀለዳችሁ ሁሉ ንስሐ ግቡ፣ ግድ የላችሁም። ለእናንተ ይብሳል። ጊዜው ሲደርስ ለእናንተ ይብሳል። አንድ ሀቅ ልንገራችሁ። ቤተ ክርስቲያን ላይ በአመራር የተቀመጡ ሰዎች አብዛኞቹ ቤተ ክርስቲያንን ለሚበረብራት፣ ለሚመረምራት፣ ከመሰረቷ ነቅሎ ለሚጥላት ጠላት አሳልፈው ሰጥተዋል። አሁንም ግን አልመሸባችሁም። በጣም ዝርዝር ውስጥ አልገባም። ግን ቤተ ክርስቲያንን ለሚያጠፋ ከመሰረቷ ለሚነቅላት ጠላት አሳልፋችሁ ሰጥታችኋል። አዝናለሁ። ከዚህ በላይ ብንሸሽገው ምን ያደርጋል? አዎ ምን ይሁን እንግዲህ ንስሐ እንግባ። አውቃለሁ ስሜ ጥሩ እንዳልሆነ፣ ጳጳሳት ይሳደባል፣ ተሳደብኩ። አሁን ያልኩትን ሐሰት መሆኑን እኔ አይደለሁም ያልኩት፣ ከእግዚአብሔር የተባለ ነገር ነው። እንዴት የሚለውን ከፈለክ መርምረህ ደረስበት። ሌላ ነገር ውስጥ መግባት አልፈልግም። ግን ያልኩትን በማስረጃ ስህተት ማድረግ አትችልም። ፊት ለፊት መነጋገር እንችላለን። ቤተ ክርስቲያንን ለጠላት አሳልፈው እንደሰጧት ከመሰረቷ ነቅሎ ለሚጥል ለሚበረብር ጠላት አሳልፈው እንደሰጧት ግን disprove ማድረግ አትችልም። እሱ ነው ሐቁ። አዎ። ስለዚህ ይሄ የንስሐ ጥሪ ነው። ማን ይሰማል? ማን ይሰማል? ከዚህ በላይ እኔ ምንም ማድረግ አልችልም። ጨጓራዬ እየተንጣጣ ነው የምጮህ ምለፈልፍ። ደልቶኛ አይደለም። 70 ሳንቲም ሰተኝ አታውቅም። እርቦኝ አጉርሰኝ አታውቅም። ሳንቲም ለመልቀም አይደለም። ከማንም ምንም ወስጄ አላውቅም። ቢርበኝ ራቤን ችዬ ነው፣ ብታረዝ መታረዜን ችዬ ነው የምኖር። ሐቁን ነው የምነግርህ። ምን እደብቅልሃለሁ? ለምን ቢባል የሆነ ሽቶ ዝና ፈልጎ ዝና ቸግሮኝ ሰው አላውቀኝ ብሎ ዝና ቸግሮኝ ነው የምለፈልፍ ይመስልሃል? እቺ ትንሽ ስለታወቁ እንኳን እንደ ረመጥ ነው የሚያንገበግብ መታወቅ። የእግዚአብሔርን ሐቅ መሸፈን አንችልም። ስለዚህ ሁላችንም ንስሐ እንግባ። ሁላችንም በተለይ ከላይ ህዝቡ አልቅሶ አይቀርም። ምዕመናን ብቻቸውን ደምተው አይቀርም። አብያተ ክርስቲያናት ብቻቸውን መከራ አይተው አይቀሩም። መጨረሻው ወደ እናንተ ነው። መጨረሻው ወደ እናንተ ነው። የቤተ ክርስቲያን የበላይ ሰዎች መጨረሻው እናንተ ጋር ነው የሚመጣው። እኛ አልቅሰን አንቀርም። እኛ ብቻ አልቅሰን አንቀርም። እወቁት እሱን። ከአንጀታችን ንስሐ እንግባ። አራተኛው እዚህ ማህበራዊ ሚዲያ ላይ social media ላይ ላለን ለሁላችንም ነው። 2017ን በቻልነው መጠን እንቀንሰው። እዚህ ማህበራዊ ጉዳይ በነገራችሁ ላይ በጣም አቆሽሾናል። ርዕሱ ላይ አይታችሁት ከሆነ ካቆሸሸን ያልኩት ለዛ ነው። አቆሽሾናል። ሁላችንም ማህበራዊ ሚዲያ በትክክል መጥነው የሚጠቀሙበት ሰዎች ተጠቅመዋል። አብዛኞቻችን ግን ቆሽሸናል። አይምሯችን ቆሽሿል። አይምሯችን ደንዝዟል። ግራ ቀኝ ማሰብ አቅቶናል። በቁማችን የምንንቀሳቀስ አስከሬን እስከምንመስል አድርሶናል ይህ ማህበራዊ ሚዲያ። ሁላችንም እንጠንቀቅበት። ማህበራዊ ሚዲያ ጨርሶ ጎጂ ነው እያልኩ አይደለም። ብዙዎቻችን ግን ምናልባትም 98 99% ማህበራዊ ሚዲያ የጎዳው ሰው ነው ያለ። ጸላይ ሰናት በማህበራዊ ሚዲያ ምክንያት ቃለ እግዚአብሔር ያገኘ የመሰላቸውን ሰዎች እንኳን በድሏቸዋል። በጣም ዝርዝር ውስጥ ለመግባት ልብ ማድረግ ይጠይቃል። ልብ ማድረግ፣ የነፍሳችንን ቁስል መረዳት። የስጋ ቁስል ታንገበግባለች አይደል? የነፍስ ቁስል ይብሳል። ስለዚህ እችን 2017ን ማህበራዊ ሚዲያ ለጉዳይ ብቻ ነው። አንድ ብልጠት ልንገራችሁ። ውጭ ሀገር ለአንድ ጉዳይ ሄጄ እያለ አንድ ቤተሰብ አገኘሁኝ። ያ ቤተሰብ ከኢንተርኔት ጋር ግንኙነት የለውም። እንግዲህ ፈረንጅ ሀገር እየኖረ ማለት ነው። ከኢንተርኔት ጋር ግንኙነት የለውም ማለት ግን ኢንተርኔት አይጠቀሙም አይደለም። የሚፈልጓቸውን ቃለ እግዚአብሔር የሚያገኙባቸውን ገጾች bookmark አድርገዋል። ስለዚህ ኢንተርኔት ሲከፈት ያ ገጽ ብቻ ነው የሚመጣ። ለምሳሌ አንድ የሚማሩበት የጉባኤ ገጽ ካለ ያን ብቻ ነው የሚመለከቱት። ሌላ ይሄ social media ፌስቡክ ምናምን ምናምን የሚባል የለም። ቤቱ ጨርሶ እንደ ቤተሰብ አንቅረው ተፍተውታል። በዚህ ምክንያት የሚገርማችሁ አንድ እውነት ልንገራችሁ፣ እቤታቸው ስገባ ገዳም ውስጥ የገባው ያክል ነው የቤቱ ጣዕም ደስ ያለኝ። ገዳም ይመስላል ቤቱ። ገዳም ይመስላል ማለት ዛፍ ምናምን ስላለው አይደለም እኮ፣ ቤቱ እንደ ማንኛውም ቤት ነው። የቤቱ ወዝ መንፈሳዊ ለዛው መንፈሰ ረድኤት ያለው ቤተክርስቲያን ቤተክርስቲያን የሚመስል ቤት ፈረንጅ ሀገር ማለት ነው። ሰሜን አሜሪካ አስቡት። አይቻለሁ ባይኔ። ይቻላል፣ አያቅትም። እንመጥነው። Social media ላይ ያለንን ነገር እንመጥነው። 49 ሰባኪ 49 ዘማሪን የሚባል ሰው 49 ሰው ስንከተል አንዋል። በቃ አንድ መደበኛ ይጠቅመኛል ብለን የያዝነው አንድ ትምህርት ካለ መምህር ገሌ ከሆኑ መምህር ገሌ፣ አባ ገሌ ከሆኑ አባ ገሌ፣ ቄስ ገሌ ከሆኑ ቄስ ገሌ፣ ዲያቆን ገሌ ከሆኑ 49 ግድግዳ መዞር እኮ አያስፈልገንም። እውቀት አያድንም። በዚህ ዓመት ብዙ ሰዎች ጋር ሲያጣላኝ የኖረ ብዙ ሰዎች ሲሰድቡኝ የነበረ በዚህ ምክንያት ነው። ማንም በእውቀቱ ሊድን አይችልም። የዚህ ዘመን በነገራችሁ ላይ በቅድስት ቤተክርስቲያን ታሪክ እንደዚህ ዘመን ምእመናን ብዙ እውቀት ኑሯቸው የሚያውቅበት ዘመን እኮ የለም በዓለም ታሪክ። ሐዋርያት በሚያስተምሩበት ዘመን እንኳን ምእመናን ይህን ያክል እውቀት አልነበራቸውም። ለምን? ምእመናን ክርስትናን እንዲኖሩት እንጂ አውቃለሁ ብሎ እንዲፈላሰፉበት አይደለም የሚፈልገው። ስለዚህ እንዲያው በተቻለ መጠን ከ social media ራሳችንን በሆነ መንገድ እናቅብ። ጨርሶ እንውጣ አይደለም። እኔም የዚሁ አይደል ያለሁኝ ለእናንተ ለመንገር እናንተን የማገኝበት ብዙ ቦታ የለማ። የት ሂጄ ልናገር? ይኸው ግን አሁን እዚህ ለእናንተ ከነገርኩ በኋላ ቀኑ ሙሉ እዚህ ፌስቡክ ላይ ተጥጄ ብውል ችግር ነው። አይምሮ እኮ ታውቃላችሁ አይደል? ይናወጣል። እንዲያው ሃይማኖቱን እንኳን መስማት ቢያቅተን ሳይንሱ ምንድን ነው የሚለው? የሰው ልጅ screen ላይ በዋለ መጠን አይምሮ እኮ እየተዛባ ነው የሚሄደው። ስለዚህ ይችን አደራ እንላቸዋለን። የመጨረሻውና አምስተኛውን ርዕስ ልብ ብላችሁ ተመልከቱት ምን እንደሚል እዩት። ቅድም ስናገረው የነበረው ነገር እሱ ነው። አዎ ትልቁ መከራ እንዳያገኘን። አንዲት ኃይለ ቃል ልድገምላችሁ ቅድም የተናገርኩትን። እቺ ቤተክርስቲያን ሁለት አይነት ሰዎች አሏት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት አይነት ሰዎች አሏት። ቤተክርስቲያኗን ለጠላት ለመስጠት እንቅልፍ የሌላቸው፣ ቤተክርስቲያንን ለጠላት አሳልፎ ላለመስጠት እንቅልፍ የሌላቸው። እደግመዋለሁ። እቺ ቤተክርስቲያን ሁለት አይነት ሰው አላት በውስጧ። ቤተክርስቲያንን ለጠላት አሳልፎ ለመስጠት እንቅልፍ ያጡ ሰዎች አሉ። ለጠላት ለማፍረስ፣ ለመርማሪ፣ ለበርባሪ፣ ከመሰረቷ ለሚነቅላት ለመስጠት። እነዚህ አብዛኞቹ የአደባባይ ሰዎች ናቸው። በአደባባይ የሚታወቁ ሰዎች ናቸው። ሁለተኞቹ ደግሞ ቤተክርስቲያን ከመሰረቷ እንዳትነቀል እንዳትጠፋ የሚታገሉ እነዚህ ሁለት አይነት ሰዎች ናቸው። እኔን አይጨምርም፣ ግን በአደባባይ አሉ። እኔ እነሱ ውስጥ አይደለሁም፣ ግን በአደባባይ ያሉ አሉ። ጥቂት በጣም በጣም።